بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله وعلى آله وصحبه أجمعين። السلام عليكم ورحمة الله وبركاته። የተወደዳችሁና የተከበራችሁ ተመልካቾቻችን፣ እነሆ ሳምንታዊው ሂጅራ ቢዝነስ መሰናዷችን አሁን ጀምሯል። ሂጅራ ቢዝነስ መሰናዶ በየሳምንቱ ለእናንተ ይሆናሉ ያላቸውን የቢዝነስና ኢኮኖሚ ሀሳብና መረጃዎችን ከአገር ውስጥም ከዓለም አቀፍም እየቃረመ እንደዚሁ የምናዘጋጃቸውን ለየት ያሉ ሀሳቦች እየዳሰስን ቆይታ የምናደርግበት ልዩ ፕሮግራማችን ነው። ሂጅራ ባንክ ከሚንበር ቲቪ ጋር በመተባበር በየሳምንቱ የሚያቀርብላችሁ ይህ መሰናዷችን እንግዲህ ባለፉት 3 ሳምንታት ከሼክ አህመድ አወሉ፣ ከሸሪዓ አማካሪው ጋር ማለት ነው፣ ሂጅራ ባንክ ከእሳቸው ጋር ልዩ ቆይታ አድርገን እንደነበር ይታወሳል። ዛሬ ምናልባትም ከእሳቸው ጋር ካደረግናቸው ቆይታ ቀጠል ባለ ሁኔታ አንዳንድ ጊዜ ልንረዳቸውና ልንገነዘባቸው የሚገቡ ሀሳቦች አሉ። እነሱ ላይ ትኩረት አድርገን ወደ እናንተ የምናደርስ ይሆናል። አስቀድመን ግን ሂጅራ ሳምንታዊ የቢዝነስ ዘገባችንን እናስቀድማለን። ከሀገር ውስጥ ከዓለም አቀፍ ደረጃ የተቃኙ መረጃዎቻችንን ትከታተላላችሁ። ተመልሰን እንገናኛለን። አብረን እንቆይ። በቀዳሚነት ወደ እናንተ የምናደርሰው የሂጅራ ቢዝነስ ዘገባችን ትኩረቱን የሚያደርገው ሂጅራ ባንክ በሳምንቱ በ social media አማራጮቹ እያስተዋወቀው የሚገኘው እንግዲህ የትም መሄድ ሳይጠበቅቦ የሂጅራ ባንክ ባለቤት መሆን የሚችሉበትን አማራጭ አዘጋጅቻለሁ እያለ ይገኛል። እጆ ላይ በሚገኝ ስልክ በመጠቀም ብቻ ነው እነዚህን አክሲዮኑን መግዛት የሚችሉት። እንግዲህ እጅግ ቀላል አማራጭ ነው ያዘጋጀው። እስከዛሬም ነበር። በእርግጥ በቴሌግራም መተግበሪያው በመጠቀም እንግዲህ link ኦችን አሉ። የሂጅራ ባንክ የፌስቡክ ገጽ ላይ ገብታችሁ ልታገኙ ትችላላችሁ። እዛ ላይ ገብታችሁ በምታገኙት አማራጭ በመጠቀም መግዛት ይችላሉ። በቴሌግራም አማራጭ ላይ @hijrasharebot የሚል አማራጭ አለ፣ screen ላይ የምታዩት ማለት ነው። እሱን በመከተል እንግዲህ ቀጣይ ያሉትን step ኦች በመከተል አክሲዮኑን መግዛት ይችላሉ። ባሉበት ሆነው ቴሌግራም bot ነው የተዘጋጀው። Start የሚል button ያገኛሉ። እሱን ተጭነው ቀጥታ የሚከተለውን አማራጭ ይሞላሉ። እንግሊዝኛ የሚሆን አማርኛ የሚሆን ከተቀመጡት አማራጮች ውስጥ ይጠቀማሉ። ከዚያ በኋላ የሚጠበቅበትን መረጃ እንዲያስገቡ ይጠይቆታል። እሱን ያስገባሉ። ከዚያ በኋላ verify ማድረግ ነው የገቡትን አማራጮች ማለት ነው። ከዚያ በኋላ deposit አድርገው የሚፈልጉትን መጠን receipt ኡን upload ማድረግ ይጠበቅቦታል። እንግዲህ በዚህ መሰረት የሂጅራ ባንክ የአክሲዮን ባለቤት ይሆናሉ ማለት ነው። በአጭሩ በስልኮ ጊዜውንና ጉልበተውን ጠብቀው የሂጅራ ባንክ የነገ ብሩህ ተስፋ ባለቤት መሆን የሚችሉበትን አማራጭ ሂጅራ ባንክ አዘጋጅቻለሁ ብሏል። ይቀላቀሉ። ሂጅራ ባንክ እንግዲህ በመላው ሀገሪቱ በሚገኙ ሁሉም ቅርንጫፎቹ አክሲዮን እየሸጠ ይገኛል። አቅራቢያው በሚገኙ የሂጅራ ባንክ ቅርንጫፎች በመገኘት መግዛት ይችላሉ። እንደዚሁ ኦሎምፒያ በሚገኘው ዋና office በመገኘትም እንደዚሁ የሂጅራ ባንክ የ share ሽያጭን በተመለከተ ያሉ መረጃዎችና ሀሳቦችን መቀበል እንደሚችሉ አስታውቋል። ወደ ሌላ መረጃዎች እንቀጥላለን። አሁንም አብራችሁን ቆዩ። ኢትዮጵያ ካሏት የሀብቶች መካከል የቀንድ ከብቶች ወይም የጋማ ከብቶች በጣም በስፋት ይነገርላቸዋል። ከእንስሳቶች መካከል ግመል በጣም በስፋት የሚገኝባት ሀገር እንደሆነች ይነገራል። ለዚህ ደግሞ አቅራቢያዋ በሚገኙ አረብ ሀገራትን ትኩረት አድርጋ የስጋ ኤክስፖርት ከሰራች ጥሩ አማራጭ እንዳለ እየተነገረ ነው። በቅርቡ የተነገረው መረጃ ደግሞ ኢትዮጵያ የግመል ስጋ ኤክስፖርት ማድረግ ጀምራለች የሚል መረጃ ነው። እሱን አስመልክቶ ባልደረባዬ ፋይዛ መሐመድ ያዘጋጀችው መረጃ አለ። ተከታትለን እንመለስ። አብረን ቆይ።
በኢትዮጵያ ሁለት ድርጅቶችን የሚያንቀሳቅሰው የህንድ ግዙፍ ስጋ አምራች አላና ግሩፕ ከፍየልና ከበግ ስጋ በተጨማሪ የግመል ስጋ ኤክስፖርት ማድረግ መጀመሩን አስታውቋል። የአላና ግሩፕ ዋና ስራ አስኪያጅ አቶ ከሊፋ ሁሴን ለሪፖርተር እንደገለጹት ኩባንያው ከፍየልና ከበግ ስጋ በተጨማሪ ከኢትዮጵያ ለመጀመሪያ ጊዜ የግመል ስጋ ወደ ውጭ በመላክ ቀዳሚ ሆኗል። ኩባንያው የግመል ስጋ ወደ ሳውዲ አረቢያ ኤክስፖርት ማድረግ ከጀመረ 2 ወር ያህል ማስቆጠሩን የተናገሩት ዋና ስራ አስኪያጁ በየወሩ 600 ግመሎችን ለእርድ በማዋል ኤክስፖርት እያደረገ መሆኑን አስረድተዋል። የቁም ግመሎችን ከቦረናና ከሶማሌ ክልል በማስመጣት እንዲደልቡ ከተደረገ በኋላ በቀጥታ ለእርድ በማዋል በወር ከ50 ቶን በላይ የግመል ስጋ ወደ ውጭ እንደሚላክ አብራርተዋል። ከግመል ስጋ ብቻ በወር ከ2000 ዶላር በላይ እንደሚገኝ የገለጹት ዋና ስራ አስኪያጁ በወር 50 ሺህ በጎችና ፍየሎች በማረድ ኤክስፖርት እየተደረገ መሆኑን ተናግረዋል። በአጠቃላይ ከግመል፣ ከፍየልና ከበግ ስጋ ኤክስፖርት በወር ከ1.5 ሚሊዮን ዶላር በላይ ገቢ እንደሚገኝ ጠቅሰው የግመል ስጋም ተወዳጅነትን በማግኘቱ ወደፊት ለተለያዩ አገሮች ኤክስፖርት ለማድረግ እቅድ ተይዞ እየተሰራ እንደሆነም ጠቁመዋል። የግመል ስጋ ተፈላጊነቱ እንዲጨምር ኩባንያው የተለያዩ አሰራሮችን እንደሚከተል ያስታወቁት አቶ ከሊፋ ዱባይ፣ ማሌዥያ፣ ኳታርና ሌሎች ሀገሮች ለመላክ በንግግር ላይ መሆናቸውን ገልጸዋል። በአላና ግሩፕ ስር ሞጆ የሚገኘው አክሰከር ኢትዮጵያና ዝዋይ አዳሚ ቱሉ የሚገኘው ፍሪጎሪፊክ ቦራን ፉድስ የሚባሉ ሁለት ቄራዎች መኖራቸውን ተናግረዋል። ለኤክስፖርትነት የሚውሉ ፍየልና በግ የቁም እንስሳቶች ከቦረና፣ ከባሌ፣ ከአርባ ምንጭና ከኮንሶ እንደሚያመጡ ገልጸው አብዛኛውን ጊዜ ድንበር አካባቢ እነዚህ የቁም እንስሳት በህገወጥ መንገድ ስለሚወጡ የአቅርቦት ችግር እንደሚፈጠርም አስረድተዋል። የኢትዮጵያ ስታቲስቲክ ኤጀንሲ እንደ አውሮፓውያኖቹ አቆጣጠር የ2021 መረጃ እንደሚያሳየው ኢትዮጵያ 42 ሚሊዮን በጎች፣ 52.5 ሚሊዮን ፍየሎች፣ 70.2 ሚሊዮን የቀንድ ከብቶች፣ 58 ሚሊዮን ዶሮዎች እንዲሁም 8 ሚሊዮን ግመሎች አሏት ይላል።
ኢትዮጵያ የውጭ ምንዛሬ የምታገኝባቸው ሰፊ አማራጮች እንዳሏት ይታወቃል። በተለይ ደግሞ ከስጋና ተረፈ ምርት ወደ ውጭ ኤክስፖርት በማድረግ የተለያዩ ገቢዎችን ኢትዮጵያ ታገኛለች። ከዚህ ውስጥ ግን በዘንድሮ ዓመት የተመዘገበው ገቢ 25% መቀነሱ ተነግሯል። ይህም በተመለከተ የተዘጋጀ መረጃ አለ። እሱን ተከታትለን እንመለሳለን። አብራችሁን ቆዩ።
ከስጋና ከተረፈ ምርት የሚገኘው የውጭ ምንዛሬ ገቢ 25% መቀነሱ ተነገረ። ዘንድሮ ከስጋና ከተረፈ ምርት የተገኘው የውጭ ምንዛሬ ገቢ 25% መቀነሱን የስጋ አምራች ላኪዎች ማህበር አስታውቋል። የ2016 በጀት ዓመት የ9 ወራት እቅድ አፈጻጸም ሪፖርት መሰረት ከስጋና ከተረፈ ምርት የተገኘው የውጭ ምንዛሬ ገቢ ከአምናው ጋር ሲነጻጸር ከፍተኛ ልዩነት መፈጠሩን የማህበሩ ዋና ጸሐፊ አቶ አበባው መኮንን ተናግረዋል። ዘንድሮ በ9 ወራት ውስጥ 18650 ቶን ስጋና ተረፈ ምርት ለመላክ ታስቦ 8974 ቶን ብቻ በመላክ 55 ሚሊዮን ዶላር መገኘቱን ዋና ጸሐፊው ገልጸዋል። በ2015 ዓ.ም 9 ወራት 12100 ቶን ስጋና ተረፈ ምርት ተልኮ 72 ሚሊዮን ዶላር መገኘቱን አስታውሰው በዚህ መሰረት የዘንድሮ የውጭ ምንዛሬ ገቢ ከአምናው 25% መቀነሱን አስረድተዋል። የሀገር ውስጥ የእንስሳት መግዣ ዋጋ በከፍተኛ መጠን በመጨመሩ ስጋ ላኪዎች ከሌሎች ስጋ ላኪ አገሮች ጋር ተወዳዳሪ መሆን ባለመቻላቸው የውጭ ምንዛሬ ገቢ መቀነሱን አበባው ተናግረዋል። በድንበር በኩል ህገወጥ የእንስሳት ዝውውር መስፋፋቱ ስጋ ላኪዎች የአቅርቦት ችግር እንደሚገጥማቸው የተናገሩት ዋና ጸሐፊው የኢትዮጵያ ስጋ ላኪዎችና ሌሎች ሀገሮች ስጋቸውን በሚሸጡበት ወቅት ዋጋቸው ከፍ ስለሚል በርካታ ተቀባዮች ስጋ የሚገዙት ከሌሎች ሀገሮች መሆኑ አንዱ ምክንያት ነው ብለዋል። የኢትዮጵያ ስጋ ላኪዎች ትራንስፖርትን ጨምሮ 1 ኪሎ ስጋ በ7.2 ዶላር እንደሚያስረክቡ፣ ኬንያ፣ ታንዛኒያና ሌሎች ሀገሮች 6.4 ዶላር ድረስ እንደሚሸጡ ጠቁመዋል። በዚህ ሳቢያ ከስጋና ከተረፈ ምርት የሚገኘው የውጭ ምንዛሪ ገቢ በከፍተኛ መጠን መቀነሱን ገልጸው የኬንያ ነጋዴዎች ከኢትዮጵያ አርሶ አደሮች ጋር በጥቁር ገበያ በመገበያየት በድንበር በኩል የቁም እንስሳት እየገዙ መሆናቸውን አክለዋል። በርካታ ቄራዎች ችግሩን መሸከም አቅቷቸው ከገበያ እየወጡ እንደሆነ ጠቅሰው ችግሩን ለመቅረፍ ከሌሎች ሀገሮች ጋር ያለው ልዩነትን ለማጥበብ የግብርና ሚኒስቴር ጉዳዩን የተመለከተ መመሪያ ሊያዘጋጅ መሆኑን አስረድተዋል።
ቀጣዩ መረጃችን ወደ ካናዳ ይወስደናል። እንግዲህ በካናዳ የተለያዩ ባንኮች አገልግሎት እንደሚሰጡ ይታወቃል። ሰዎች አካውንት በመክፈት በተለያየ መልኩ አገልግሎቶችን ያገኛሉ። ነገር ግን በሀላል banking system የብድር አገልግሎት ወይም የ financing አገልግሎት የሚያገኙበት አማራጭ አልነበረም። ነገር ግን ከሰሞኑ በካናዳ የሀላል banking service ተጀምሯል የሚል መረጃ ተደምጧል። እሱን አስመልክቶ የተዘጋጀ መረጃ አለን፣ እንከታተላለን። ባልደረባዬ ፋይዛ መሐመድ አዘጋጅተዋለች። ተከታትለን እንመልሳለን። አሁንም ከሂጅራ ቢዝነስ ዘገባ ጋር አብራችሁን ቆዩ።
የካናዳ ፌዴራል መንግስት ለሙስሊም ማህበረሰብ እንደ ሀላል mortgage ያሉ አማራጭ የፋይናንስ ምርቶችን ማስተዋወቅን ጨምሮ የቤት ባለቤትነትን የበለጠ ተደራሽ ለማድረግ አዳዲስ እርምጃዎችን ለማስፈጸም ማቀዱን አስታውቋል። በፌዴራል በጀት መሰረት የጠቅላይ ሚኒስተር ጀስቲን ትሩደው ሊበራል መንግስት ፖሊሲዎች በአገሪቱ ውስጥ ያሉትን የተለያዩ ማህበረሰቦችን ፍላጎቶች እንዴት እንደሚደግፉ በተሻለ ለመረዳት ከፋይናንስ አገልግሎት አቅራቢዎች ጋር መመካከር ጀምሯል። እንደ ካናዳ የመገናኛ ብዙኃን ዘገባ መሰረት መንግስት የእነዚህ ምርቶች የግብር አያያዝ ሊለውጥ ወይም ለፋይናንስ አገልግሎት አቅራቢዎቹ አዲስ የቁጥጥር ስርዓት አማራጮችን ለመፈለግ ምክክር መጀመሩን ገልጸዋል። በካናዳ ሀላል ብድር ባለመኖሩ ለሙስሊሞች የቤት ባለቤት የመሆን እድል ጠባብ ነው። ነገር ግን ባለፉት ዓመታት የእስልምና ሕግጋትን ወይም የሸሪዓን መርህ በተከተለ መልኩ የተለያዩ የክፍያ አማራጮች ተዘርግተዋል። ከመክፈያ መዋቅሩ አንዱ በኪራይ የሚከፈል ሞዴል ሲሆን ባንኩ ንብረቱን ገዝቶ ለተወሰነ ጊዜ ለደንበኛው መልሶ ያከራያል። ይህም ክፍያዎች ወደ ካፒታል እንዲሄዱና ለባንኩ ትርፍ ያስገኛሉ። ባሳለፍነው ዓመት የካናዳ ናሽናል ፖስት እንደዘገበው በሀገሪቱ ውስጥ ያሉ በርካታ ሙስሊሞች ለዓመታት ተከራይተው እንደሚኖሩ ገልጿል። ይህም የሆነው በኢስላማዊ የብድር አማራጮች እጥረት ሳቢያ መሆኑ ተገልጿል። በቅርብ ዓመታት ውስጥ አንዳንድ ኢስላማዊ ባንኮች እና የፋይናንስ ተቋማት በካናዳ ውስጥ የተከፈቱ ቢሆንም በአሁኑ ጊዜ ከዋና ባንኮች መካከል አንዳቸውም ኢስላማዊ የሞርጌጅ አማራጮችን እየሰጡ እንደማይገኙ ታውቋል።
ክቡራትና ክቡራን ተመልካቾቻችን፣ እየተከታተላችሁ ያላችሁት ሂጅራ ቢዝነስ መሰናዷችን ነው። ሂጅራ ባንክ ከሚንበር ቲቪ ጋር በመተባበር በየሳምንቱ በዚህ ሰዓት የሚያቀርብላችሁ ልዩ መሰናዶ ነው። የተለያዩ ሀሳቦችን በየጊዜው እያዘጋጀን ወደ እናንተ ማድረሳችንን እንቀጥላለን። ሂጅራ ባንክ አክሲዮን ሽያጭ ላይ ነው የሚገኘው። አክሲዮኑን በሁሉም ቅርንጫፎቹ እንድትገዙ ይጋብዛል። እንደዚሁ ደግሞ የተለያዩ አካውንቶችን በመክፈት አገልግሎቶችን እንድትወስዱ፣ በ digital banking ደግሞ ኦምኒ ፕላስን ተጠቅማችሁ በሞባይል አፕሊኬሽናችሁ በቀላሉ ቅርንጫፍ ድረስ መሄድ ሳይጠበቅባችሁ አገልግሎቱን እንድታገኙ ይጋብዛል። ከባንክ ወደ ባንክ transfer ማድረግ፣ ቴሌብርን መጠቀም፣ ሰደቃ በየሳምንቱ መስጠት፣ ወቅፍም ካላችሁ እንደዚያ ኦምኒ ፕላስን በመጠቀም አገልግሎቶችን እንድታገኙ ይጋብዛል። የሀጅ ክፍያውን በሂጅራ ይፈጽሙ እያለ እየጋበዘ ይገኛል። እንደዚሁ ደግሞ ዓለም አቀፍ የውጭ ምንዛሪዎች ካላችሁ ከተለያዩ ሀገራት የምትልኳቸውን በሂጅራ ባንክ ቅርንጫፎች እንድትጠቀሙ ይጋብዛል። ዌስተርን ዩኒየን፣ ሪያ፣ ሌሎችንም አገልግሎቶችን በሂጅራ ባንክ መታችሁ እንድትመነዝሩ ግብዣው ነው ማለት ነው። ሂጅራ ባንክን እጅግ አድርገን እናመሰግናለን። ዛሬ እንግዲህ ልንዳስሰው የወደድነው ሀሳብ ቁጠባን ትኩረት ያደርጋል። እንግዲህ በህይወታችን አንዱ የህይወታችን ክፍል እንደሆነ ይታወቃል። ያለንን ገቢ ትኩረት አድርገን ተመልክተን ቁጠባን አማራጭ እናደርጋለን። በባንክ ሄደን ልንቆጥብ እንችላለን። በቤታችን ውስጥ ልንቆጥብ እንችላለን። በተለያዩ አማራጮች ቁጠባ የሚበረታታ ጉዳይ ነው። አንዳንድ ጊዜ ገንዘቡን cash ኡን መቆጠብ ብቻ ሳይሆን invest በማድረግ ሀብት ሊሆን በሚችል ነገር ላይ በማዋል ቁጠባን ተግባራዊ ልናደርግ እንችላለን። ለምሳሌ ካለን ገቢ ላይ ትርፍ የሚሆን ነገር ካለን የቤት እቃ በመግዛት ሊሆን ይችላል፣ ሱቅ በመክፈት ሊሆን ይችላል፣ ያሉንን አማራጮች በማስፋፋት ሊሆን ይችላል። ቁጠባን እንግዲህ ተግባራዊ የምናደርግባቸው አማራጮች አሉ። በዓለም አቀፍ ደረጃ ቁጠባ እንግዲህ በርካታ ሀገራት ውስጥ የሚበረታታና ጠንካራ ባህላቸው እንደሆነ ይታወቃል። በተለይም ደግሞ እንግዲህ ወዳደጉት ሀገራት ስንሄድ የቁጠባ ባህል በጣም ጠንካራ ሆኖ እናገኘዋለን። ዓለም አቀፍ የቁጠባ መጠን እንደ አገርና አካባቢዎቹ ሁኔታ ይለያያል ይለናል መረጃችን። እንደ ቻይናና ጀርመን ያሉ ሀገሮች ብዙውን ጊዜ ከፍተኛ የቁጠባ መጠን ሲኖራቸው፣ ሌሎች እንደ ዩናይትድ ስቴትስ ያሉ ዝቅተኛ ተመኖች እንዳሏቸው ይነገራል። Overall saving rate፣ አጠቃላይ የቁጠባ መጠን፣ ብሔራዊ የቁጠባ መጠን በመባልም እንደዚሁ ይጠራል። ቤተሰቦች ሊሆኑ ይችላሉ፣ ቢዝነሶች፣ መንግስታት ለፍጆታ ወጪ ከማድረግ ይልቅ በመቆጠብ የሚታደጉት የገቢ መጠን መለኪያ ነው። ከአጠቃላይ ገቢ በመቶኛ የተቀመጠውን የገንዘብ መጠን ያንጸባርቃልም ሲሉ ይገልጹታል። እንግዲህ ቁጠባ የተለያዩ አካላት ሊቆጥቡ ይችላሉ። የቤተሰብ ቁጠባ ሊኖረን ይችላል። የቢዝነስ ቁጠባ ሊኖረን ይችላል። የመንግስት ቁጠባም እንደዚሁ የሚባል ይኖራል። የቤተሰብ ቁጠባ ግለሰቦችና ቤተሰቦች የሚደረጉ ሲሆኑ ቁጠባዎችን የተለያዩ ቅጾችን ማለትም የባንክ ሂሳቦችን፣ የጡረታ ሂሳቦችን፣ አክሲዮኖችን፣ ቦንዶችና ሪል ስቴት በመግዛት ቁጠባ ሊፈጽሙ የሚችሉባቸው አማራጮች አሉ። የቢዝነስ ቁጠባ ተብሎ የሚጠራው ደግሞ በኩባንያ ውስጥ እንደገና መዋለ ንዋይን በማፍሰስ ወይም ለወደፊት ወጪዎች በጥሬ ገንዘብ ማከማቻነት ሊያዝ የሚችሉበትን የንግድ ድርጅቶች ገቢን ሊያመለክተን ይችላል። የመንግስት ቁጠባ ደግሞ በመንግስት ገቢ ወይም ታክስ የተለያዩ ክፍያዎች አሉት መንግስት ገቢ የሚያገኝባቸው እና በመንግስት ወጪዎች መካከል ያለውን ልዩነት የሚወክል ነው የመንግስት ቁጠባ ብለን ስናወራ ማለት ነው። የመንግስት የበጀት ትርፍ ቢያካሄድ ለአጠቃላይ ሀገራዊ ቁጠባ አስተዋጽኦ እንደሚያደርግ ይነገራል። እንግዲህ ቁጠባ ለምን ያስፈልገናል ተብሎ ከተነሳ የኢኮኖሚ መረጋጋትን ሊፈጥር ይችላል። ጤናማ የቁጠባ ምጣኔ ለኢኮኖሚያዊ መረጋጋት አስተዋጽኦ የሚኖረው ለኢንቨስትመንት የሚሆን ገንዘብ በማዘጋጀት የኢኮኖሚ እድገትና ልማትን ሊያቀጣጥል እንደሚችል ይታመናል። ከዚያ ውጭ ኢንቨስትመንትና ካፒታል ምስረታም ላይ የራሱ የሆነ አስተዋጽኦ ይኖረዋል። ቁጠባዎች ብዙውን ጊዜ ወደ ኢንቨስትመንት የሚገቡት በንግድ ማስፋፊያ፣ በመሰረተ ልማት ፕሮጀክቶች ወይም በ financial ንብረቶች capital formation ን በማመቻቸት እንግዲህ ይመጣሉ ተብሎ ይገመታል። በሌላ በኩል economic shock የሚባል አለ። አንዳንድ ጊዜ በኢኮኖሚ ወቅት የሚከሰት ድንጋጤ ወይም ደግሞ ድንገተኛ የሆነ የኢኮኖሚ ሁኔታ ማለት ነው። እነዚህን ለማረጋጋት ቁጠባ በጣም አስተዋጽኦ እንዳለው ይነገራል። ከፍ ያለ የቁጠባ መጠን ለግለሰቦችና ኢኮኖሚዎች ያልተጠበቁ ወጪዎችን፣ የስራ መጥፋትን ወይንም ደግሞ የኢኮኖሚ ውድቀትን ለመከላከል ዋስትና እንደሚሰጣቸው ይነገራል። በሌላ በኩል የወደፊት ፍጆታ ተብሎ የሚጠቀስ ደግሞ አለ። ቁጠባዎች የዘገየ ፍጆታን ይወክላሉ። ይህም ግለሰቦችና የቤተሰብ አስተዳዳሪዎች ወደፊት ምናልባት ማለት ነው በተለይም በጡረታ ወቅት የኑሮ ደረጃቸውን እንዲጠብቁ ያስችላቸዋል ተብሎ ይታመናል። ይህም በተለያዩ ሚዲያዎች እንሰማዋለን አብዝቶ። እንግዲህ እነዚህ የቁጠባ መጠናችን ላይ አይ እኔ እንኳን ገቢ አነስተኛ ስለሆነ መቆጠብ አልችልም፣ ደግሞ እንዴት ነው መቆጠብ የምንችለው የሚሉ ጥያቄዎች ሊነሱ ይችላሉ። ዋና መለኪያዎቹ የገቢ ደረጃዎቻችን ናቸው። በአጠቃላይ ከፍተኛ ገቢ ያላቸው ግለሰቦችና ሀገሮች ለመቆጠብ የበለጠ ጥቅም ላይ የሚውሉ ገቢ ስላላቸው ከፍተኛ የቁጠባ መጠን ይኖራቸዋል። ይሄ ግልጽ ጉዳይ ነው። በሌላ በኩል በመቆጠብ የሚገኙ ተጓዳኝ ጥቅሞች እንግዲህ ቁጠባን ሊያበረታታልን ይችላል። ሽልማቶች፣ ሌሎች ጥቅሞች ቁጠባን ሊያበረታቱ ይችላሉ። ምክንያቱም ግለሰቦች በቁጠባ ብዙ ነገር ማግኘት እንችላለን ብለው ስለሚያስቡ ማለት ነው። ሌላኛው የኢኮኖሚ ሁኔታዎች ናቸው። የኢኮኖሚ መረጋጋት ካለ ቁጠባ ሊጨምር ይችላል። የዋጋ ግሽበትና የቅጥር ደረጃዎች የቁጠባ ባህሪ ላይ ተጽዕኖ ሊያሳድሩ እንደሚችል ይገመታል። ዋጋ ግሽበት ካለ ሰዎች ልቆጥበው ነገ ሊጨምር ስለሚችል የሚል ሀሳብ ስለሚኖር ማለት ነው። እርግጠኛ ያልሆኑባቸው የኢኮኖሚ ሁኔታዎች ወደ ከፍተኛ ጥንቃቄ ወይም ደግሞ ቁጠባዎች ሊያመሩን ይችላሉ። ይህም ሌላኛው እንደ ምክንያት ሊጠቀስ የሚችል ነው። ባህላዊና ማህበራዊ እምነቶች ወይም አስተሳሰቦች ደግሞ እነዛ በጣም አስተዋጽኦ አላቸው። ስለ ቁጠባ፣ የቤተሰብ አወቃቀር፣ የማህበራዊ ደህንነት እነዚህ ያሉ ሀሳቦች በግለሰብና በቤተሰብ ደረጃ የቁጠባ ባህሪ ላይ ተጽዕኖ ሊያሳድሩ እንደሚችሉ አብዝቶ ይነገራል። በጠንካራ የቁጠባ ባህል የሚታወቁ የተለያዩ ሀገራት ይኖራሉ። እንግዲህ ከነዚህ መካከል የተወሰኑትን ለማየት እንሞክራለን። በቀዳሚነት ጠንካራ የቁጠባ ባህል አላቸው ተብለው ከሚነገሩ ሀገራት መካከል ሲንጋፖር ቀዳሚ ናች። በብሔራዊ ደረጃ ከፍተኛ የሆነ ቁጠባ ባህል አላቸው። በዓለም ባንክ 2022 መረጃ መሰረት ሲንጋፖር ውስጥ ከ60% በላይ የቁጠባ ባህል እንዳላቸው ይነገራል። የዚህ እንደ ምክንያት የሚጠቀሰው በ financial እቅድ ላይ በጣም አጽንኦት የሚሰጡ ህዝቦች መሆናቸው፣ የመንግስት ፖሊሲዎች ቁጠባን የሚያበረታቱ መሆናቸው ይጠቀሳል። እንደ የግዴታ ማዕከላዊ provident fund መዋጮ የሚባል አላቸው። እነሱን በተግባራዊነት እንግዲህ ያበረታቷቸዋል። በረጅም ጊዜ ደህንነት ላይ ያተኮረ ባህል ማዳበራቸው፣ እነዚህ የቁጠባ ባህል ላይ ያዳበረ ማለት ነው። የረዥም ጊዜ ደህንነት የሚባል አላቸው። የጡረታ ብለን የምንጠቅሰው ልጆች፣ የተለያዩ ቤተሰብን ትኩረት ያደረገ ማለት ነው። እንደዚህ አይነት ባህሎች መኖራቸው ሲንጋፖር እንግዲህ እንደምናውቀው በዓለም አቀፍ ደረጃ በሀብት ወይም ደግሞ ቅርብ ጊዜ ወደፊት ከመጡ ሀገራት መካከል አንዷ ናት። በጣም ከፍተኛ እድገት ካስመዘገቡ ሀገራት መካከል አንዷ ናት። በዚህ የእድገት ደረጃ፣ በዚህ የምቾት፣ በዚህ ሀብት ደረጃ ላይ ሆነው ሲንጋፖራውያን ከፍተኛ የቁጠባ ባህል ካላቸው ሀገራት መካከል ከፊት ከሚመደቡት ናት። በሁለተኛነት እንግዲህ አብዛኞቻችን ልንገምታት የምንችላት ሀገር ነች፣ ቻይና ነች። እንግዲህ የምትቀመጠው ከፍተኛ ብሔራዊ የቁጠባ ባህል አላቸው ከሚባሉት ሀገራት መካከል ናት። እንግዲህ ቻይና በኢኮኖሚም በከፍተኛ ደረጃ ካደጉት ሀገራት፣ እንግዲህ ከትልልቅ ሀገራት ጋር የምትፎካከር፣ የዓለምን ኢኮኖሚ እየዘወሩ ከሚገኙ ሀገራት መካከል ቅድሚያ የምትጠቀስ ነች። በዓለም ባንክ 2022 መረጃ መሰረት ከ40% በላይ የሚሆነው የቁጠባ ባህል እንዳለው ይነገራል። ለዚህ እንደ ምክንያት የሚጠቀሰው ደግሞ የኮንፊሽያን እሴት ጠንቃቃነትን አጽንኦት የሚሰጡና ለወደፊት የሚዘጋጁ መሆናቸው እንደ ሕዝብ ማለት ነው አመለካከታቸው። የተገደበ የማህበራዊ safety net ስጋት አለብን ብለው ያስባሉ። ምክንያቱም በቻይና ውስጥ የሚሰጠው safety net ውስን የሆኑ ዘርፎች ላይ ነው እንጂ ሙሉ በሙሉ safety net አብዛኛውን ዘርፍ የሚያካትት አገልግሎት አይደለም። ስለዚህ ስጋት ስላለባቸው ወደ ቁጠባ ይጠናከራሉ። መካከለኛ መደብ ቁጠባን ለሀብት ፈጠራ ቅድሚያ ይሰጣሉ። ወይም ደግሞ በመካከለኛ እድገት ያሉ ዜጎቻቸው ወይም መካከለኛ መደብ ተብሎ የሚጠራው ህዝቧ ማለት ነው፣ ቁጠባን ለሀብት ፈጠራ የሚያገለግለኝ ነው ብለው ስለሚያስቡ ቻይናውያን ከ40% በላይ የሚሆነው ጠንካራ የቁጠባ ባህል እንዳለው መረጃችን ይጠቁማል። በቀጣይነት ጀርመንን ነው የምናገኘው። በሶስተኛነት ከፍተኛ ብሔራዊ ቁጠባ መጠን አለባቸው ከሚባሉ ሀገራት ስትሆን 35% አካባቢ ህዝቧ የቁጠባ ባህሉ ጠንካራ እንደሆነ የዓለም ባንክ 22 መረጃ ይጠቁማል። ለዚህ እንደ ምክንያት የሚያስቀምጠው ብዙ ሀሳቦች ቢኖሩም ከዛ ውስጥ በርካታ የሆኑ የቁጠባ አማራጮች መኖራቸው፣ ጠንካራ የማህበራዊ ደህንነት ወይም social safety net ተብሎ የሚጠራው ማለት ነው። ይሄ እንግዲህ የደህንነት ስሜትን የሚያጎለብት ስለሆነ ያንን ገንዘባቸው ወይም ንብረታቸውን የማባከን ፍላጎትን መቀነሱ እንደ ምክንያት ይጠቀሳል። እዳን የመጥላት ባህል፣ ለየት ያለ ነገር ደግሞ እዳን የመጥላት ባህል እንዳላቸው ይጠቀሳል። ጀርመናውያን አንዳንድ ጊዜ እዳ ካለ ቁጠባን እንተወዋለን፣ በአጭሩ ማግኘት የምንችል ከሆነ ማለት ነው፣ ነገ ከፍላለሁ በሚል ስሜት። ለዛ ጀርመናውያን በሶስተኝነት በ35% አካባቢ ጠንካራ የቁጠባ ባህል ትቀመጣለች ማለት ነው። በአራተኝነት የምትጠቀሰው ጃፓን ነች። ጃፓን እንግዲህ በቴክኖሎጂውም በተለያዩ የቢዝነስ ዘርፎች ላይ ጠንካራ የሆነ ሕዝብ እንዳላት ይነገራል። ከፍተኛ ብሔራዊ የቁጠባ መጠን አለባቸው ከሚባሉ አገራት መካከል ስትሆን በዓለም ባንክ 2022 መረጃ መሰረት ደግሞ 30% አካባቢ ሕዝቦቿ የመቆጠብ ባህል እንዳላቸው ይነገራል። ለዚህም እንደ ምክንያት የሚጠቀሰው በተለምዶ የሚበረታታ ለጡረታ መቆጠብ፣ በማህበራዊ ኃላፊነት ላይ አጽንኦት መስጠት እና ለቤተሰብ ፍላጎቶች መቆጠብ፣ የተለያዩ ፍላጎቶች ስላሉ ማለት ነው። የቁጠባ ባህልን ማክበር የሚባል ደግሞ ሌላ የቁጠባ ባህል የሚባል ስታንዳርድ ስላለ እንደ ማህበረሰብ ያንን በጣም ያከብራሉ እንደ ህዝብ። ሌላኛውና አምስተኛው ደግሞ ደቡብ ኮሪያ ነች። በብሔራዊ ደረጃ ከፍተኛ የሆነ የቁጠባ ባህል ያላት ሲሆን በዓለም ባንክ 2022 መረጃ መሰረት 30% የቁጠባ ባህል እንዳላቸው ይነገራል። ለዚህ እንደ ምክንያት የሚጠቀሰው ደግሞ ለቤተሰብ ደህንነት ቅድሚያ መስጠት፣ ያው social life በጣም ይሄ የቤተሰብ ህይወት የሚባል ነገር በጣም ጠንካራ ዋጋ የሚሰጠው ጉዳይ ነው። ለትምህርት ትኩረት መስጠት እንደዚሁ ሌላኛው የሚነገርላቸው ጉዳይ ነው። ለወደፊት ልጆች መቆጠብ የሚባልም ደግሞ ጠንካራ አስተሳሰብ አላቸው። ፈጣን የኢኮኖሚ እድገት ስላላቸው የቁጠባ አስተሳሰብ ማዳበር ደግሞ ትኩረት ሰጥተው የሚሰሩበት ነው። እንግዲህ እነዚህን ስንመለከት በጣም ጠንካራ የሆነ የቁጠባ ባህል፣ የቁጠባ ተግባርና ልማድ እንዳላቸው ማሳያ ይሆነናል። ሀገራችንን ስንመለከት ደግሞ በብሔራዊ ደረጃ ዝቅተኛ የሚባል የቁጠባ ባህል እንዳለን ነው የሚነገረው። ዓለም ባንክ መረጃው 2022 መረጃው ደግሞ 9.5% አካባቢ ነው የሚያስቀምጠው። ይህ በጣም ዝቅተኛ የሆነ የቁጠባ ባህል ነው። ለዚህ እንደ ምክንያት የሚጠቀሱ የተለያዩ ሀሳቦች ቢኖሩም ዕለታዊ አስፈልጎትን ለማሟላት የማያስችል ዝቅተኛ የገቢ ሁኔታ ላይ መገኘት እንደ ምክንያት ይጠቀሳል። አብዛኛው ሰው ለምግብ፣ ለቤት፣ ለአልባስ የማይሆን ዕለታዊ ዝቅተኛ ገቢ ስላለው ለቁጠባ የሚተርፍ ነገር አይኖረውም። ባህላዊ የቁጠባ ባህሎች ወይም ደግሞ የቁጠባ ባህሎቻችን እንደ እቁብ መሰል ልማድ መኖራቸው እንደ አንድ ምክንያትነት ይጠቀሳል። በእርግጥ በሌላ በኩል ደግሞ ጠንካራ ባህላችንም ነው ሊባል ይችላል። በመደበኛ formal በሆነ የባንክ ስርዓት ውስጥ ገብቶ የመቆጠብ ባህል ባይኖረውም እንደ ማህበረሰብ ግን ቁጠባን ለማጠናከር የማህበራዊ ወጎችና ስርዓቶች መኖራቸው አንድ ጉዳይ ነው። ለእዳ ያለ አመለካከት ከጀርመናውያን በተቃራኒው ነው። እኛ ጋር እኛ በጎ አመለካከት ነው ያለን ለእዳ። እንግዲህ ጊዜያዊ የሆነ አስፈልጎትን እንጂ የረዥም ጊዜ አስፈልጎት ነገ ከነገ ወዲያ የዛሬ ዓመት የሚባለውን ሀሳብ ትተን አሁን ላለብን አጣዳፊና አስቸኳይ ጉዳዮች መበደርን፣ እዳ መቀበልን እንደ ማህበረሰብ በጎ አመለካከት ያለን መሆናችን ለዚህ እንደ ምክንያት ያስቀምጠዋል። ስለዚህ እንግዲህ በ economic factor ደግሞ የተለያዩ ምክንያቶች ሊኖሩ ይችላሉ። ከፍተኛ inflation መኖሩ፣ የ financial አገልግሎቶች ውስንነት መኖሩ፣ የ financial literacy፣ financial ቋንቋዎች ወይም ትምህርቶች ላይ ያለን እውቀት አነስተኛ መሆኑ ለቁጠባ ባህል ወይም ደግሞ saving የሚባለውን ለመቀበል አዳጋች ያደርግብናል። ይህን እንግዲህ የሀገራችን ተጨባጭ ነው፣ አብዛኛውን የምናውቀው ስለሆነ የማይካድ ሀቅ ነው። እንግዲህ ባንኮች ለእንደዚህ አይነት አገልግሎት የሚመጡት በየቤታችን በየአካባቢያችን የሚዞሩት አንዱ አማራጭ ይህንን ለማዳበር እንደሆነ ይነገራል። በነዳጅ የበለጸጉ ሀገራት ይገኛሉ። ለኳታር፣ ሳዑዲ አረቢያ ያሉ ከፍተኛ የነዳጅ ሀብት ያላቸው ሀገራት ከፍተኛ የቁጠባ ምጣኔን ሊያሳዩ ይችላሉ ይላል በ data በኩል። ነገር ግን እነዚህ ከግል የቁጠባ ልማዶች የበለጠ የሀብት አስተዳደር ተግባር ሊሆኑ ይችላሉ ብሎ ይገምታል። እንግዲህ ነዳጅ ስላላቸው ወይም ደግሞ የተፈጥሯዊ ሀብት ስላላቸው ያንን እንደ data ሊያስገቡት ይችላሉ። ሀብት ነው ተብሎ እንደ ሀገር ሊጠቀስ ስለሚችል ማለት ነው። ነገር ግን የሕዝቡን የቁጠባ ባህል ላያሳይ ይችላል ይላል መረጃችን። እንግዲህ እነዚህ ጥቂት ምሳሌዎች ናቸው። ይህንን ቁጠባን በተመለከተ ልናያቸው የምንችለው ጠንካራ የቁጠባ ባህሎች በብዙ ሀገሮች ሊኖሩ ይችላሉ። እንግዲህ ከኋላቸው የተለያዩ ምክንያቶች፣ ውስብስብ የኢኮኖሚ ሁኔታዎች፣ የባህል እሴቶች፣ የታሪክ ተሞክሮዎች ለዚህ አስተዋጽኦ ሊያበረክቱ ይችላሉ። እነዚህን ሌሎችንም ልንጠቅስ እንችላለን። Financial ማካተት ጥረቶች፣ ተግዳሮቶች፣ እድሎች አንስተን ይህንን በስፋት ልናየው እንችላለን። የዚህ ፕሮግራማችን ዋና ትኩረት ግን የቁጠባ ባህልን በተመለከተ ትምህርት ማቅረብ ሳይሆን መረጃዎች ማድረስ ስለሆነ ይህንን ያህል ካልኳችሁ በሂጅራ ባንክ ቅርንጫፎች ዞር ዞር ብለን ደግሞ የሂጅራ ባንክን የሚጠቀሙ ደንበኞችን አናግረናል። ሂጅራ ባንክን መጠቀም መቼ ጀመሩ? ምን ይጠቀማሉ? የትኛውን አገልግሎት ይጠቀማሉ? ሂጅራ ባንክ የተለያዩ የቁጠባና ከባንኩ ጋር የሚሰሩበትን አማራጮች ያመቻቻል። ለምሳሌ ሙዳረባ፣ ሙሻረካ ብለን የምንጠራቸው እንደዚሁ ወዲአ፣ አማና የተሰኙ ደግሞ ገንዘባችንን የምናስቀምጥባቸው አማራጮችን አዘጋጅቷል ሂጅራ ባንክ። የትኛውን ይጠቀማሉ? ለእንዲህ አይነት አስተሳሰቦች ያላቸው አመለካከት ምን ይመስላል የሚለውን ጥያቄ ጠይቀን ምላሾቻቸውን እናደምጣለን። ምላሾቻቸውን ተከትሎ ደግሞ ቅርብ ጊዜ እንግዳችን የነበሩት ሼህ አህመድ አወሉ ለእያንዳንዱ ጥያቄ ደግሞ የሰጧቸው ማብራሪያዎች አሉ። ሙዳረባ ምንድን ነው? ሙሻረካ ምንድን ነው? አማና ምንድን ነው? የሚሉትን ሀሳቦች ደግሞ ከሳቸው እንሰማለን። አስቀድመን ግን የሂጅራ ባንክ ደንበኞች ይህን በተመለከተ ምን ይላሉ የሚለውን ተከታትለን እንመለሳለን። ከሂጅራ ቢዝነስ መሰናዷችን ጋር አብራችሁን ቆዩ። መልካም ቆይታ ይሆንላችሁ።
እንተዋወቅ።
አለውያ ከሊፋ እባላለሁ።
ሬድዋን አወል እባላለሁ። ያው እዚህ አካባቢ መርካቶ ነው የምሰራው።
ስሜ አብድራሂም አሊ ይባላል። የመጣሁት ከዚህ ከመርካቶ አካባቢ ነው።
ሱደይስ ጀማል ከካዛንቺስ።
ፉአድ ጀሚል።
ሂጅራ ባንክን መጠቀም ወይም ደግሞ ሂጅራ ባንክ ላይ መቆጠብ ከጀመርክ ምን ያህል ጊዜ ሆነ?
በጊዜ አላውቀውም፣ ትንሽ ቆየት ብሏል።
Almost ወደ 6 ወር ምናምን ሆኖኛል መጠቀም ከጀመርኩ።
አልሐምዱሊላህ ሂጅራ ባንክ እንግዲህ ከተከፈተ ጀምሮ ተጠቃሚ ነኝ። ብዙ አገልግሎት እንትን እላለሁ። በዛ ላይ ደግሞ በአላህ ፍቃድ ያው እነሱም አምባሳደር አድርገው ሾመውኛል እና ያንን አምባሳደርነቴን ሰዎች እንትን እንዲገዙ፣ share እንዲገዙ፣ የተቻለኝን ያክል ደግሞ ወደዚህ account እንዲከፍቱ ብዙ ትግል እያደረግኩኝ ነው ማለት ነው፣ ባለኝ አቅም ማለት ነው።
ቢያንስ አንድ 4 ወር 3 ወር ምናምን አካባቢ።
ሂጅራ ባንክ መጠቀም የጀመርኩት ቅርብ ጊዜ ነው። ቢያንስ 5 6 ወር አካባቢ ነው የሚሆነው። ማለት ማስታወቂያ ሰምቼ ነው። ማስታወቂያ member ላይ ማስታወቂያ ሲያወሩ ሰምቼ ከዛ አክሲዮን ይሸጣል ሲባል በአክሲዮን መግዛት ሄጄ ከዛ book አወጣሁ ማለት ነው።
የቁጠባ ባህል ምን ይመስላል?
ያው እንቆጥባለን የቻልነው ያህል፣ ያው ይንቀሳቀሳል ብር እንጠቀማለን በደንብ።
ቁጠባ በጣም እኔ ደስ ይለኛል። ማለት ያገኘሁት ስራዬም የገቢ ምንጬም ዝቅተኛ ነው። ያው ካለችን አብቃቅቼ አስቀምጣለሁ ማለት ነው።
ያው እኔ ስራ ከጀመርኩኝ ብዙ ጊዜ አልቆየሁም። ስለዚህ ብዙ መቆጠብ አልጀመርኩም። ግን ያው አሁን ብዙ ለ import ነው የምንጠቀምበት ሂጅራ ባንክን። ያው በ import መልኩ ጥሩ ያስተናግዱናል። ለቁጠባ ያው ሌላ ባንክ ነበር የምጠቀመው። አሁን ያው ወደዚህ እየዞርን ነው።
ምን ያህል ጊዜ ሆነ ታስታውሳለህ መቆጠብ ከጀመርክ?
በጣም ልጅ ሆኜ 18 ዓመት ሲሞላኝ almost ከ8 ዓመት በፊት ምናምን ያኔ ነው የጀመርኩት። ያኔ አሁን ሂጅራ ባንክ ምናምን አልነበሩም፣ ዳሽን ባንክ ምናምን ያኔ በነዛ ነበር የጀመርነው።
ምን የተለየ ነገር አድርጎልኛል ትላለህ? ይሄ መቆጠብ ባህልህ ወይም ቁጠባ?
አሪፍ ነው። የምትፈልጊውን ነገር ታሳኪያለሽ። በቃ እንደ እቅድ አድርገሽ ትይዢ እና በቃ ጊዜ የሚፈጅብሽም ቆጥበሽ ብር የምታገኝበት ሰዓት ላይ በሱ ትንቀሳቀሻለሽ፣ የምትሰሪውን ስራ ትሰሪያለሽ። ጥሩ ባህል ነገር አለው። ጥሩ ልምድ ነው።
አይ ጥሩ ነው ማለት ቤት ከምታስቀምጩና ባንክ ከምታስቀምጩ ነገር ጥሩ ነው። ቤት ከሆነ ያው ታጠፊዋለሽ፣ ባንክ ከሆነ ግን ቶሎ ብለሽ ሄደሽ አታወጪው። ይሄ ነው እውነታው።
የሂጅራን ባንክ አገልግሎት ከመጠቀም በዘለለ አምባሳደር እንደሆኑም ነግረውናል እና የሂጅራ ባንክ ውስጥ share አሎት ወይ፣ አክሲዮን አሎት ወይ? ከዛ ውጪም አምባሳደር ሲሆኑ ስለ ሂጅራን ባንክ በምን አይነት መንገድ ነው የሚያስተዋውቁት? ምን አይነት እውቀት አሎት ስለ ሂጅራ ባንክ?
ያው ሂጅራ ባንክ ለማስተዋወቅ ማለት ለእኛ ስልጠና ሰጥተውናል፣ ሂጅራ ባንኮች ማለት ነው። በተለያየ ጊዜያቶች ስለ ሂጅራ ባንክ ያለውን ጠቀሜታ፣ ለሙስሊም ያለው ነገር እና ደግሞ ማለት ነው እነዚህ ሙስሊም እህቶቻችን ወንድሞቻችን ተምረው ጨርሰው ሌላ ባንክ ገብተው ከወለድ ነጻም ቢታገሉም አልቻሉም። እንደገናም ሌሎችም ቦታ ላይ ሲሄዱ ማለት ነው በእስልምናቸው የመጣ በሂጃባቸው የመጣ ማለት ነው ስራ ማግኘት ስላልቻሉ የሂጅራ ባንክ ከተከፈተ በኋላ በእያንዳንዱ ሂጅራ ባንክ ማለት ነው ከፍተኛ የሙስሊም ሰራተኞች አሉ። እነዚህ ሙስሊም ሰራተኞች ታዲያ በእስልምናቸው እየኮሩ ነው ያሉት ማለት ነው። በአሁኑ ሰዓት ያለው ሁኔታ ማለት ነው ተምረው አካውንቲንግን ተምረው ጨርሰው ወደ ሌላ ባንክ ወደ ሌላ ግለሰብ ድርጅቶች ሲሄዱ ማለት ነው በሂጃብ የመጣ በእስልምና የመጣ ብዙ ነገር እንትን እያሉባቸው ነበር ማለት ነው። እና አልሐምዱሊላህ የሂጅራ ባንክ ከመጣ በኋላ ሙሉ ሙስሊሞች ሙስሊም ሰራተኛ ነው እየሰራ ያለው። እኛም ያንን ነገር በመንተራስ ተንተርሰን ማለት ነው በምንሰራበት አካባቢ ስለ እስልምና ብዙ ነገር ለእስልምና ያበረከተውን ነገር በየአመቱ ለሰዎች የሚያደርገው ሰደቃውን፣ ዘካውን እንዲሁም ደግሞ ማለት ነው ብዙ ምስኪን ሙስሊም የሆኑና ምስኪን የሆኑ ሰዎችን በመርዳቱ ለዚህ ደግሞ አስተዋጽኦ ማድረግ ያለበት ማለት ነው ከባንኩ መደገፍ ያለበት ሙስሊም ወገን መሆኑን እናምናለን ማለት ነው። ስለዚህ ይህን ነገር በመንገር በአምባሳደርነቴ share እንዲገዙ ሰዎች በዚህ በ share እንደሚጠቀሙ አሁንም እንግዲህ በቅርቡ በአላህ ፍቃድ ወደ ጥቁር አንበሳ አካባቢ የተሰጠ ፎቅ አለ። ያንን ቦታ ግንባታ ላይ እንደሆነና ማለት ነው ይህንን ነገር ሲያልቅ ሰዎች ተጠቃሚ እንደሚሆኑ ያን ነገር ለማድረግ ነው ማለት ነው እናስተዋውቅ።
ያው ሂጅራ ባንክ ያው ቅርብ ጊዜ ነው almost የጀመረው መሰለኝ። ግን ያው በጣም ጥሩ banking service አላቸው። ጥሩ አገልግሎት ነው እየሰጡ ያሉት። በዛ ላይ ደግሞ እዚህ አቅራቢያ መርካቶ area መክፈታቸውም ለነጋዴውም easily accessible ናቸው። በቀላሉ መጥቶ ሰው ብሩም ማውጣትም ማስገባትም ይችላል ማለት ነው። ስለዚህ ያው ሂጅራ ባንክ በአጠቃላይ በጣም ቆንጆ እና ጥሩ ባንክ ነው። በጣም
ስለ ሂጅራ ባንክ ያው እኛ በእርግጥ ያው ከዚህ በፊትም ከወለድ ነፃ ነው የምንጠቀመው ስንንቀሳቀስ። አሁን ደግሞ ከወለድ ነፃ የሆኑ ሌሎች አማራጮች ለመጠቀም የምንጠቀምበት ባንክ ስለሆነ።
የብድር አገልግሎት ላይ የሙራባሃ ምናምን የእቃ ግዢ አይነት ነገር እሱ እንዳለ አውቃለሁ። ወለድ የሚለውን ነገር ያው እያስቀረ እንደሆነ አውቃለሁ። በወለድ ሰው ያው ስትበደሪ በሙራባሃ እንደምትበደሪ እና ምናምን እሱን ነገር አውቃለሁ በከፊል፣ ብዙ ባልጀምርበትም በደንብ ስራ ላይ አለ የሆነ ያህል ትንሽ information ያው ከእነሱም መጥተሽ ስትጠይቅ የሚሰጡሽ information አለ። ያው ትንሽ ግንዛቤ አለን። ከአሁን በኋላ የበለጠ ግንዛቤ ይኖረናል የሚል ሀሳብ አለኝ።
በጣም ደስ ይላል። ወላሂ እኔ በጣም ደስተኛ ነኝ። አንደኛው ያው እስላማዊ በእምነቴም እደሰታለሁ ይሄን መምጣቱ። ሁለተኛ ደግሞ በቃ ምክንያቱም አዱንያ ነው ይሄ ነገር፣ ትርፍ ማመጣ አላመጣምም እኔ ምንም እንትን የለኝም። ብቻ መጠቀሜ በጣም ደስተኛ ነኝ። አልሐምዱሊላህ።
ለማህበረሰቡ እየሰጠ ያለውን ፋይዳ ወይም አገልግሎት እንዴት ትመለከተዋለህ?
ሂጅራ ባንክ በተለይ ለሙስሊም ማህበረሰቡ ከዲኑ ጋር ተያይዞም አብዛኛው ሰው ያው ወለድ ብዙ አይጠቀምም። ከዛ አኳያ more of ይሄ interest free የሆነ saving እና interest free የሆነ ማበደር በመጀመሩ የሙስሊም ማህበረሰቡ ከዲኑም አንጻር ያለምንም ሰቀቀን እንዲጠቀም more of ወደ banking sector ኡን በደንብ እንዲመጣ ያደረገ ባንክ ነው። Specially ሙስሊሙ በደንብ ስለ ባንክ ያለውን ግንዛቤና ለባንክ ያለውን አመለካከት እንዲቀየር ያደረገውን ይመስለኛል። ስለዚህ እንደ አጀማመር በጣም ጥሩ ነው።
በጣም ጥሩ ነው። በጣም ጥሩ ነው ማለት መጀመሪያ ላይ ያው ብዙ ነገራቶች አልተስተካከሉም ነበር። አሁን ግን በጣም እየተስተካከለና እየተስፋፋ ያለ ነገር ነው። በየቦታው ቅርንጫፎችም እየተከፈቱ ነው። ሰዎች ታዲያ ማለት ነው በፈለጉት ቦታ ላይ ሂጅራ ባንክ ማግኘት ስለሚችሉ ማለት ነው ያን ሂጅራ ባንክ ቢጠቀሙ አንደኛ እንዳልኩሽ ቅድም ማለት ነው ሙስሊም ወገኖቻችንን በሙሉ ተምረው ጨርሰው ይህንን ስራ እንዲያገኙ እድል ይከፍታሉ። ሁለተኛ እስልምናን ያስፋፋሉ። ሶስተኛ የሙስሊም ባንክ ራሱ በመሆኑ ማለት ነው አንድ ሙስሊም መኩራት አለበት ይሄን ነገር በማግኘቱ። ምናልባት ከዚህ በፊት በአባቶቻችን ዘመን ማለት ነው ይህን እድል አላገኘም ነበር ሙስሊሙ ማለት ነው። ባንክ ሆኖ እንኳን አይደለም ብርም እንዴት እንደነበረ ይታወቃል ማለት ነው። ሌላ ባንክ ለእስልምና የነበረውን ነገር ይታወቃል።
አሪፍ ነው። እስካሁን ድረስ ባለው አሪፍ ነው። ያው ሌሎች ባንኮቻችንን ብዙን አቀዝቅዘን ወደዚህ መጥተናል። እስካሁን አሁን አሪፍ ነው እዚህ ያለው ነገር።
ያለበት ቅርንጫፍ እጠቀማለሁ። እዚህም ትምህርት ቤት አጋጣሚ እዚህ ስለሆነ እዚህም እጠቀማለሁ። ወደ ቦሌ ሚካኤልም ያለ ቅርንጫፍ እጠቀማለሁ። ሂጅራ ባንክ ባለበት እጠቀማለሁ ማለት ነው።
የተለያዩ የ banking አገልግሎቶች አሉ እንደ ሙዳረባ፣ ሙሻረካ እና መሰል የ banking አገልግሎቶች። ስለ እነሱስ ግንዛቤ አለ?
በእርግጥ ሰማቸዋለሁ። More of detail የሆነ ግንዛቤ የለኝም።
ስለ እነሱ ብዙም ያው እንዳልኩሽ የመጀመሪያ አዲስ ነን። ያው የተወሰነ ጊዜ የተጠቀሙት ይበልጥ የምንጠቀምበት ለ import ስለሆነ ያው በሱ መልኩ በደንብ ያስተናግዱናል። ስለዚህ የተወሰነ ጊዜ ብቻ ይጠቀማል።
ያው ትንሽ የሰማሁት ነው እንጂ ብዙ እንትን የለኝም።
ምን ሰምተሻል?
ሚንበር ላይ ሲያስተዋውቁ ያው ብሩ የተወሰነ ትርፍ እንዲያመጣ ነው ተብሎ ሙዳረባ የሚባለው ይሄ ነው ማቀው እኔ።
ሙሻረካ?
እሱም ብዙ እንጃ ረሳሁት።
አታውቂያቸውም?
ያው አሁን ዋናው ትልቁ ነገር ምንድን ነው? ይህንን እነዚህ ስሞች ዋናን ነገር የሚያደርጉት የሚሰሩት ማለት ነው፣ ሰዎች ብርን እነዚህ የገዙትን ያስቀመጡትን ሳንቲም ማለት ነው የሆነ ነገር ማግኘት ሲፈልጉ ከዚህ ብድር ማግኘት ይችላሉ ማለት ነው። እና ያንን ብድር እንደሌላው ከሌላው ይለያል ማለት ነው። የሚለይበት ዋነኛ ምክንያቱ ምንድን ነው? ይህንን ብር ያወጡና ያንን የምትፈልጊውን ፕሮጀክት ካደረግሽ በኋላ ማለት ነው ኪሳራ እንኳን ቢኖርብሽ ይሄ ነገር ይካፈልሻል። ስለዚህ ይሄ ነገር ስላለው ያን ኪሳራ እንዳይነካሽ እንደገና ደግሞ ፈጣን የሆነ ነገር ለእኛ እንድንጠቀም አድርጎናል ማለት ነው።
አንተ የትኛው አገልግሎት ተጠቃሚ ነህ?
እኔ አሁን ለጊዜው የዋዲያ የሚለው የ saving account እየተጠቀምኩ ነው።
ወዲያ ነው፣ እሱን ነው እየተጠቀምኩ ያለሁት ማለት ነው።
ወዲያ የተሰኘው የባንክ አገልግሎት የሚሰጠውን የባንክ አገልግሎት ያውቃሉ?
አዎ፣ ማለት ያው ከሞላ ጎደል እናውቃለን። ስለዚህ ይህንን እያገኝ እየተጠቀምን ነው እስካሁን ድረስ ያለ ነው ማለት ነው።
ወዲዓ ማለት አንድ ሰው ደግሞ ሄዶ እቃውን ማስቀመጥ ነው። እሱ በጣም ብዙ ውስብስብ ጉዳዮች አሉበት። የወዲዓ ጉዳይን ስናየው እውነት ወዲዓ ነው ወይ? አሁን ዋዲያ እያሉ የሚጠሩት ማለት ዋዲያ ማለት ሸለቆ ማለት ነው አይደል? ዋዲያ ሸለቆ፣ ወዲዓ ወዲዓ።
ትክክለኛው አጠራር
ወዲዓ ነው። ወዲዓ ቢለው እንኳን ይሻላል። ዋዲያ ግን ሌላ ነገር ነው። ወዲዓ የሚባለው አንድ ግለሰብ እቃ ይዞ ብሩን ይዞ እንደው ይሄን ነገር መሐመድ ያስቀምጥልኝ ብሎ መጥቶ ቢሰጥህ ያ አንተ ዘንድ ያለው እቃ ወዲዓ ይባላል። ያኛው ሰውዬ የሰጠ ሰውዬ ሙዲዕ ይባላል። አስቀማጭ፣ አደራ አስቀማጭ ይባላል። አንተ ደግሞ አደራ ተረካቢ ትባላለህ። ያኛው አስቀመጠ፣ አንተ ደግሞ ተረካቢ ትባላለህ። ወዲዓ ነው። ባንኩ ግለሰቦች account ሄደው በሚከፍቱበት ጊዜ ወዲዓ ነው ወይ? የወዲዓ ባህሪው ምን ባህሪ ያለው መሰለህ? ዋና ዋና ባህሪዎቹ አንደኛው ግለሰቡ ያንን እቃ የተባለበት ቦታ ወይም የእሱ አምሳያ እቃ የሚቀመጥበት ቦታ ማስቀመጥ ይገባዋል። አደራውን ተረካቢ ብር ሆኖ ሲያበቃ ጫማ የሚቀመጥበት ቦታ ቢያስቀምጠው ተገቢ አይደለም። እሱ ሌላ ጉዳይ ነው። እንዲሁ ደግሞ ሌላውንም በዛው መሰረት የእቃው አምሳያው ሊቀመጥ የሚገባበት ቦታ መቀመጥ አለበት። ወዲዓ ቢጠፋ አንተ ዘንድ ሆኖ ቢጠፋ አደራ ይከፍለዋል ወይ? አይከፍለውም። አይከፍለውም። እየተባበርከው ነው።
ጠፋኝ ነው የሚለው።
ቢጠፋው በግደለሽነት ካልሆነ በስተቀር እንትን አትልም፣ አይከፍልም፣ አይከፈልም። ስለዚህ ይሄ ወዲዓ ይባላል።
እንግዲህ አንተ መጠቀም ከጀመርክ 3 ወር እንደሆነ ነግረኸኛል እና የምትጠቀመው የ banking አገልግሎት የትኛውን ነው? በርካታ የባንክ አገልግሎት አለ፣ እንደ ወዲያ፣ ሙዳረባ፣ ሙራባሃ፣ ሙሻረካ እና መሰል የባንክ አገልግሎቶች አሉና የትኛው ተጠቃሚ ነህ?
እኔ እንጃ የምን እንደሆነ አላውቅም። ብር እዚህ እናስቀምጣለን፣ ያው normal መጠቀሙን ነው እና normal አሁን ለ import ላይ ሲሆን በእነሱ በኩል permit ምናምን እንዲሰራልን እንደዛ እንደዛ ላይ ነው የምንጠቀመው።
ከነዚህ አሁን ካነሳናቸው የባንክ አገልግሎቶች የትኛውን ታውቃለህ? ታውቃቸዋለህ?
አብዛኞቹን አላውቃቸውም። ሙራባሃ የሚባለው ነው የማውቀው።
ምንድን ነው ሙራባሃ?
የብድር አይነት አገልግሎት እንደሆነ ነው የተረዳሁት። እንዴት ነው? በእቃ ግዢ ስትበደሪ እነሱ እቃ ይገዙልሻል። ያው ብር አይሰጥሽም፣ ብር አይደለም እቃ ነው የሚገዙልሽ። በቃ እቃውን ትመልሻለሽ ነው ቀስ በቀስ የተገዛበትን ዋጋ።
ሙራብሓ ማለት ሪብሕ ማለት ትርፍ ማለት ነው። አስሉ ሪብሕ ከሚለው ስርወ ቃል የመጣ ነው። ሙራብሓ ማለት ትርፍ ማለት ነው። ሪብሕ ማለት አንድ ሰው በካፒታሉ ላይ የሚያገኘው ጥቅም ማለት ነው። ሪብሕ ይባላል። እሱ ላይ እንግዲህ ሙራብሓ ሲሆን ሙሻረካ ነው።
በአረበኛ የጋራ ማለት ነው።
ሙሻረካ ሲሆን የጋራ።
አይ፣ ሙራባሓ ራሱ ቃሉ አረበኛ ሙሻረካ እንለዋለን። ቃሉ የሰዋሰው ሙሻረካ ማለት አይ እዚሁ ራሱ የጋራ ማለት ነው።
ሲተረጎም
ሙራባሓ ማለት መተራረፍ ማለት ነው። አንዱ አትራፊ አንዱ ተተራፊ፣ ወይም አትራፊ አንዱ አስተራፊ፣ ወይም ደግሞ የሆነ መግዣ መጠኑን ይነግረዋል። ያኛው ደግሞ ይሄን ያክል ትርፍ ትጨምረኛለህ። ትርፉም መግዣውም የታወቀ የግብይት ስርዓት ነው። አሁን ግለሰቡ እቃውን ገዝቶታል፣ የራሱ አድርጎታል፣ ገዝቻለሁኝ ይላል። የከፈለበትንና የ process ወጪም ካደረገ የትራንስፖርትና ሌሎች በዚህ ሂደት ውስጥ የሚያስፈልጉ ወጪዎች ካሉ የካፒታሉ አካል ነው የሚደረጉት። ከዛ ትርፉን ይጨምርበታል። ይህን ያክል ትርፍ ታተርፈኛል ይላል። ትርፉ መነገር አለበት፣ መታወቅ አለበት። የተገዛበትና በዚህ ላይ የተገዛበት አካል ውስጥ ከሚደመሩ ወጪዎች ካሉት የትራንስፖርትና ሌሎች ጉዳዮች ካሉ እዛ ጋር ተጨምሮ የመግዣ አካል ስለሚባሉ ትርፉንም እንደዛው በግልጽ ይነገራል። ከዛ በኋላ ቀስ በቀስ ትከፍለኛለህ የሚለው ደግሞ ተቅሲጥ ይባላል እሱ።
እንግዲህ ሂጅራ ባንክ ከሚሰጣቸው የባንክ አገልግሎቶች አሉ። የተለያዩ የባንክ አገልግሎቶች እነ ወዲያ፣ የቁጠባ ሂሳብ፣ ከዛ ውጪ እነ ሙዳረባ፣ ሙሻረካ፣ ሙራባሃ የተሰኙ የተለያዩ የባንክ አገልግሎቶች አሉ። አንተ የትኛው ተጠቃሚ ነህ?
ሙዳረባን ለተወሰነ ጊዜ ተጠቅሜያለሁ።
ስለ ሙዳረባ የምታውቀው ነገር?
እሺ፣ አንደኛው ሙዳረባ በጊዜ ገደብ ያለው ነው። Like በ3 ወር በአመት ምናምን ነገር ያለው ነው። ሁለተኛው ደግሞ ያው የጊዜ ገደብ ሳይኖረው ያው የትርፉ ተካፋይ የምትሆኝበት ነው። ሁለት አይነት መሰለኝ ያለው አይደል?
ሙዳረባ ማለት በጋራ፣ ባለፈው ስናወራ ሙራባሓ ማለት መተራረፍ ነው። ይሄኛው ምናልባት የበለጠ ያው መተራረፍ ሲሆን የሚሆነው እንግዲህ አንደኛው አትራፊ፣ አንደኛው ሻጭ፣ አንደኛው ገዢ ነው ሙራባሓ ላይ። እዚህ ላይ ግን አንደኛው ባለ ካፒታል፣ አንደኛው በገንዘቡ፣ አንደኛው በሙያው ማለት ይቻላል። አንድ መጀመሪያ ሁለት አካሎች አሉ፣ እዚህ ጋር ሁለት አካሎች አሉ፣ ወይም ሁለት አይነት ውሎች አሉ ማለት ይቻላል። ሁለት አይነት ውሎች አሉ። ባንክ ቤት ሄደው ብራቸውን የሚያስቀምጡት፣ ለባንኩ የሚሰጡት ሰዎችና ባንክ ጋር ያላቸው ግንኙነት፣ ባንኩ ደግሞ እንደገና ለሌሎች ሰዎች ለኢንቨስተሮች ሲሰጥ ደግሞ የሚኖረው ግንኙነት። አንድ ሰው መቼም ይሄ ባንክ የሚባለው የሰዎች ስብስብ ነው፣ ወይም ደግሞ ህጋዊ ሰውነት ያለው شخصية اعتبارية፣ شخصية قانونية የምንለው እሱ ነው። ህጋዊ ሰውነት ያለው አካል ነው እና ያው ሰዎችን አሰባስቦ ከሰዎች ብር ወስዶ የሚሰራ አካል ነው ህጋዊ ሰውነት ሲሆን፣ ስለዚህ ግለሰቦች ለባንኩ ብራቸውን ያስቀምጣሉ። ሁለቱ መካከል ያለው ግንኙነት ምንድነው? ሙዳረባ ግንኙነት አለ። ግለሰቦች ባንክ ሄደው ብር የሚያስቀምጡት ምን ይባላሉ? ሙዳሪብ
ይባላል።
በቅርቡ አንድ ያስተዋወቃቸው የተለያዩ የማህበረሰብ ተኮር የ financing አገልግሎቶች አሉ። ሰደቃ፣ ዘካትና ወቅፍ የተሰኙ። ስለ እነሱ አገልግሎቶች ግንዛቤው ያለ ሰምተሃል?
በእርግጥ እነሱ አሁን ቅርብ ጊዜ ነው የሰማሁት እና አንቺም አሁን ነገርሽኝ። ግን ከስማቸው እንደሚያመላክቱት ጥሩ ነገር ይዘው የሚመጡ ይመስለኛል። More of እንዳልሽው በተለይ ይሄ ዘካ ምናምን የሚለው ነገር ላይ በዚህ በ banking sector ኡ መሆኑ ደግሞ ተደራሽ እንዲሆን ሊያደርገው ይችላል ብዬ አስባለሁ።
አዎ፣ ማለት ያው ዘካን ሰደቃንና ማህበራዊ አቀፍ የሆኑ ነገራቶችን የሚያደርጋቸው ነገር፣ አዎ፣ እነዚህ ማብራሪያዎችም አለን። እንዲሁም ደግሞ ስልጠናም ሰልጥነናል። በዛም ደግሞ በበለጠ ማለት ነው በተግባርም አይቻለሁ። ብዙ ምስኪኖች የተረዱበት ቦታዎች አሉ። እኛም የምናውቃቸው ሰዎች የተረዱ ሰዎች አሉ ማለት ነው። በዚህ ምክንያት ማለት ነው፣ በሰደቃውም በምኑም ማለት ነው። እና በዚህ በረመዳን ራሱ በሂጅራ ባንክ ብዙ ምስኪኖች ያገኟቸውን ነገራቶች ከመረዳትም አልፎ በተግባርም አይተናል። አልሐምዱሊላህ ይሄ ራሱ መገኘቱ ለእኛ ትልቅ ነገር ነው።
አልተዋወቅኳቸውም። ያው እያስተዋወቁን ያሉት።
አይ፣ አልሰማሁም ስለነሱ።
አሁን እነሱ አውቃቸዋለሁ። በእርግጥ ኢንሻአላህ ያው ገቢያችን ሲያድግ እንገባበታለን ብለን አስበናል አላህ ካለ።
መርሃባ። እንግዲህ እነዚህ ሶስቱ የ financing አገልግሎቶች በዋናነት አንድ ሰው ዘካውን ወይም ሰደቃ ማድረግ ሲፈልግና በተመሳሳይ ወቅፍ ማድረግ ሲፈልግ በሂጅራ ባንክ በኩል አድርጎ የሂጅራ ባንክ ለሚመለከተው አካል እንዲሁም ደግሞ ተገቢ ነው ለሚባለው አካል የማድረሱን ስራ ይሰራል። እና አንተ በምን አይነት መንገድ እነዚህን አገልግሎቶች ላይ የራስን አበርክቶ ማሳረፍ ትፈልጋለህ?
ያው እኔም ከመምጣቴ ባሻገር ሌሎችም ጓደኞቼ ተጠቃሚ እንዲሆኑና ያው ዘካንና ሌሎች ያልሻቸውን መልካም ነገሮች ናቸው። ያው እኛም ስራችን ላይ ሆነን እናንተ ደግሞ ይህን ነገር የምታስተካክሉ ከሆነ፣ እዚሁ ጨርሰን የምንሄድበት መንገድ የሚስተካከል ከሆነ እሱ ጥሩ ስለሆነ እኛም እንጠቀማለን፣ ሌሎችም ጓደኞቻችንን እናመጣለን ብዬ አስባለሁ።
አንድ ይሄ የሀጅ ምናምኑ ላይ ስለ ዘካው ያው እንዴት ነው የዘካ ባህል አሁን normal ኢትዮጵያ ውስጥ ያለው፣ ያው በእኛም በ family ም ደረጃ ምናምን የምታየው ነገር እንዴት ነው? የምትሰጫቸው ሰዎች አሉ፣ የተለመዱ ሰዎች ምናምን። ያው ብዙ ጊዜ እንደዛ ነገር ነው የሚደረገው። የሆነ ወይ የቅርብሽ ሰው ላይ ነው ብሩ ከፍ ባለ ሰዓት ላይ የቅርብሽ ሰው ላይ የሆነ እሱን ስራ ማስተካከል ምናምን ላይ ነው የምትይው። እስኪ ምናልባት ወደፊት አይታወቅም እንሰራ እንችላለን።
ያው እስቲ አገልግሎቱ በደንብ ይጀማመርና ዞሮ ዞሮ እኔም ያው በደንብ ያለውን information ከባንከሮቹ ጋር በመነጋገር እንጠቀምበታለን ብዬ አስባለሁ።
ያው እኛ አሁን ምንድነው እያደረግን ያለ ነው፣ በዘካውም ላይ መገኘት እንፈልጋለን፣ እንዲሁም በሰደቃውም ላይ ማለት ነው። ባለን በአቅማችን እዚህ ጋር የሚደረጉ የሚቀመጡ ነገራቶች አሉ ማለት ነው። እነሱ ነገራቶችን አስተካክለን ይህን ነገር በዚህ ወደ እስልምናው እንደተጠናከረ ነገር እንዲሆን የተቻለን አቅም እናደርጋለን ማለት ነው። ሰዎችም ደግሞ አሉ ጓደኞቻችን ምናምን የምናውቃቸውን ሰዎች ማለት ነው። ይሄን ነገር እንዲያደርጉ እየታገልን ነው ማለት ነው።
አካባቢክ ላይ ያሉ ሰዎች ወይም ደግሞ የባንኩ ተጠቃሚዎች ጋር ያለውን ስለ ሂጅራ ባንክ ያለውን ግንዛቤ እንዴት ታስተውለዋለህ?
በእርግጥ በጣም ጥሩ ነው። አሁን አብዛኛው ብዙ ሰው ይጠቀማል። እኔ አሁን እዚህ መርካቶ area ም የሚጠቀሙ ሰዎች የማውቃቸው አሉ። በጣም ብዙ ሰዎች አሉ። Even ግድን ሙስሊም ብቻ ሳይሆንም ሌላ እምነት ተከታዮች፣ ሌላ ሃይማኖት እምነት ተከታዮችም ሲጠቀሙ ያለው አንዳንዴ እና ይሄ በጣም የሚያበረታታ ነው፣ የሚያበረታታና በጣም ደስ የሚል ነገር ነው። ስለዚህ ሂጅራ ባንክ ለሙስሊም ብቻ ሳይሆን ለመላው የኢትዮጵያ ሕዝብ open መሆኑን የሚያሳይ ነገር ነው ብዬ አስባለሁ።
አልሐምዱሊላህ ማለት አሁን ጥሩ ነው እንዳልኩሽ ትንሽ መርካቶ ላይ ወዲያ ወዲያ ሁሉም ነገራቶች ይፈለጋሉ ማለት ነው። ለምሳሌ ብርም ቢፈልግ ቶሎ ማግኘት ይፈልግ ነበረ፣ ምን ይል ነበር ማለት ነው። ያ ነገራቶች እስኪስተካከል በፊት ትንሽ የቀዘቀዘ ነበረ እስቲ system ምናምን ምናምን ማለት ነው። አሁን ግን አልሐምዱሊላህ ሰውም ተረድቶታል። በአላህ ፍቃድ የሙስሊሙም ደግሞ ችግር ምን እንደሆነ በተለያዩ ሚዲያዎችም እያየ ስለሆነ የሂጅራ ባንክ የሚሰጠውን አገልግሎት ማለት ነው። ያንን እያየ ስለሆነ አሁን አልሐምዱሊላህ በጣም ጥሩ አመለካከት አለው።
ያው ህብረተሰቡ በደንብ የሚጠቀመው ይመስለኛል ኮሜርሻል ባንክና ሌሎች በፊት ቀደም የነበሩት ባንኮችን ነው። ግን እነዚህ ባንኮች ላይ መጥቶ ቢጠቀምና ይበልጥ ለእነዚህ ባንኮች ጉልበት ቢሰጥ።
ተጠቃሚ የማውቀው ሰው እኔ በጓደኞቼ በኩል ብዙ ሰው የለም፣ ብዙ ሰው የለም፣ ግን አሉ፣ ብዙ አይደለም። አሁን ሌሎች ባንኮችን እንዴት ነው ብር ልትልኪ ስትፈልጊ ይሄ ባንክ አለ ወይ ምናምን ስትይ እንደምታገኘው አይደለም። አሁን ሂጅራ ባንክ አለኝ የሚል ሰው ብዙ አልሰማውም።
የሚጠቀመው ሂጅራ ባንክ ሳይሆን ኢትዮጵያ ንግድ ባንክ ሆኖ ከወለድ ነፃ ነው። ኢትዮጵያ ንግድ ባንክ ነው የሚጠቀመው ብዙ ሰው ማለት ነው። ሂጅራ ባንክ ያለው እንትን ብዙ እንትን ይላል፣ ቀዝቃዛ ነው።
ለምን ይመስልሻል ይሄ የሆነው? የግንዛቤ እጥረት ነው ወይስ በደንብ አልተስተዋወቀም?
የማህበረሰብ የግንዛቤ እጥረት ነው ብዬ ነው የማምነው እኔ። እንደዚህ አሁን ሚዲያዎች በተስፋፉ ቁጥር ሰው እንዲህ እንትን ሲል ይመጣል ብዬ አስባለሁ ኢንሻአላህ።
እኔ በቻልኩት አቅም ያው እኔም በጓደኞቼ በኩል ነው የመጣሁት። ያው ሌላም ሰው account እያስከፈትኩኝ ያለሁት። ብዙም ግን ህብረተሰቡ ላይ በማስታወቂያ መልኩ ተሰርቷል ብዬ አላስብም። ያው ቅርንጫፍ ማነስ ይታያል። ያው እኛ አሁን ካዛንቺስ ነው ያለሁት። ካዛንቺስ አንድ ቅርንጫፍ ያለው እዚህ ነው። ሌላ ቦታ ያለበትን የሂጅራ ባንክ ብዙም አላውቅም። እኔ ያው እንደ ማስተዋወቅና አንድ ቅርንጫፍ ብዛት የተወሰነ ስራዎች ይቀራሉ ብዬ አስባለሁ።
በመጨረሻ የሚያስተላልፉት መልእክት አለ? ማህበረሰቡም እንዲሁ ከወለድ ነጻ የባንክ አገልግሎት እየሰጠ ካለው ሂጅራ ባንክ ተጠቃሚ እንዲሆን፣ አክሲዮን እንዲገዛ፣ ባለድርሻ እንዲሆን እና በአጠቃላይ ደግሞ ለባንኩም ለማህበረሰቡም ማስተላለፍ የሚፈልጉት ነጥብ ካለ እድሉን ይስጡ።
ያው እንግዲህ አልሐምዱሊላህ እኔ ማስተላለፍ የምፈልገው ነገር ቢኖር ምንድነው፣ ሙስሊሙ ተረድቶት የዚህም ባንክ ጥቅሙን ነው መረዳት ያለበት ማለት ነው። ስለዚህ የዚህም ባንክ ጥቅም በአመት ምን ያህል ምስኪኖችን ይረዳል፣ አንድ ሁለተኛ ደግሞ ምን ያህል ህዝብ ህዝበ ሙስሊሙ ሴት እህቶቻችን፣ ወንድ ወንድሞቻችን በሙሉ እንዴት እየገቡ ነው? የት ነው እየሰሩ ያሉት? ለራሱ መስገጃ አለው፣ ለራሱ ቦታ አለው። እያንዳንዱ ነገር አዘጋጅቶ ማለት ነው። እነዚህ እህትና ወንድሞቻችንን አቅፎ በመያዙ ራሱ ለእኛ ትልቅ ትልቅ እንትን ነው ማለት ነው። ስለዚህ ይህን ነገር በመረዳት ማለት ነው እያንዳንዱ ሙስሊም የሆነ ሰው ማለት ነው የሂጅራን ባንክ account መክፈት አለበት። አቅሙ የቻለ በሙሉ ደግሞ share ኡን ገዝቶ በ share ኡ መጠቀም አለበት። Share ኡ እንደተባለው ማለት ነው በጣም ተጠቃሚ ነው። በአሁኑ ሰዓት ብዙ ነገራቶችን ሂጅራን እያመቻቸ ነው። በአላህ ፍቃድ አሁን እንዳልኩት ያው እዛ ጥቁር አንበሳ ጋር ቦታ ተሰጥቶት ፎቅ ሊጀመር ነው ማለት ነው። ስለዚህ ይሄ ነገር አለ፣ ወደፊት ተጠቃሚ ነው። ምናልባት አሁን አንዳንድ ሰው ቀድሞ ያለው ነገር አልታየውም ይሆናል፣ ግን ቀረብ ብሎ ደግሞ ሲያየው የተሻለ ነገር አለ። ስለዚህ ቀረብ ብሎ ቢያየው share ኡን መግዛት አለበት። ግን እያንዳንዱ ሙስሊም ማለት ነው account መክፈት አለበት፣ ሂሳቡን እዛ ማስቀመጥ አለበት። ይሄ ለእስልምናችንም ትልቅ ቦታ ስላለው ማለት ነው። በዚህ ነው አመሰግናለሁ።
ያው በቃ ሂጅራ ባንክ ደስ የሚል በጣም አገልግሎት ነው ያላቸው፣ ደስ የሚል service። ሙስሊሙ ብቻ ሳይሆን ማንኛውም ሰው መጥቶም መጠቀም እንደሚችል ይመስለኛል፣ open ይመስለኛል እና ያሉትን አገልግሎቶች ጥሩ ናቸው።
ያው ሂጅራ ባንክ አሪፍ ባንክ ነው፣ ተጠቀሙ። Islamic ባንክ ነው፣ ማበረታታት አለብን። ይህን ማለት እፈልጋለሁ።
ማንሳት የምፈልገው ያው በተለያዩ ነገሮቹ በፌስቡኩም በምኑም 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 ዩቲዩብ ላይም የተለያዩ በቃ ማህበረሰቡ ግንዛቤ መስጠት ነው ምነው ማህበረሰቡ ግንዛቤ ካገኘ ይመጣል ብዬ አስባለሁ ኢንሻአላህ።
ክቡራትና ክቡራን ተመልካቾቻችን ሂጅራ ቢዝነስ መሰናዷችንን ነው እየተከታተላችሁ የምትገኙት። እንግዲህ የተለያዩ ሀሳቦችን ወደ እናንተ ስናደርስ ቆየን። በተለይ ደግሞ በመካከል ላይ ያቀረብንላችሁ ቁጠባን በተመለከተ ያቀረብነው ሀሳብ እጅግ በጣም ትኩረት ሊሰጠው የሚገባ ሀሳብ ነው። Asset ን ሀብትን መፍጠር የምናስብ ከሆነ ቁጠባ ላይ ትኩረት ማድረግ አለብን። ቁጠባ ሲባል ያው ቃሉ abuse ስለተደረገ ያስጨንቅ ይሆናል። ነገር ግን ቁጠባ በተለያየ መልኩ ሊተረጎም ይችላል። ሀብትን መያዝ ራሱን የቻለ የቁጠባ አይነት ነው። Cash ን ማስቀመጥ ወይም ገንዘብን ጥሬ ገንዘብን ማስቀመጥ ሌላ የቁጠባ አይነት ነው። ወይም ደግሞ በሆኑ የእንቅስቃሴዎች የስራ የኢንቨስትመንት አማራጮች ላይ invest ማድረግም ቁጠባ ነው። ዋናው ጉዳይ ግን ነገ ለሚኖረን እንቅስቃሴ ነገ ማፍራት ለምንፈልገው ነገር እየቆጠብን ነው ወይ፣ እየያዝን ነው ወይ፣ ሀብቶቻችንን የመቆጠብና በአግባቡ የመጠቀም ባህላችን ምን ያህል ነው የሚለውን ለማየት ነው የሞከርነው። እንግዲህ ጥሩ ሀሳቦችን እንዳገኛችሁበት ተስፋ እናደርጋለን። ዓለም አቀፍና ሀገር አቀፍ መረጃዎችን ማድረሰንላችኋል። እጅግ አድርገን እናመሰግናለን። የሂጅራ ባንክ ሁሉም ቅርንጫፎች እናንተን ለማግኘት ዝግጁ ሆነው ይጠብቋችኋል። በቅርንጫፎቹ በመሄድ አካውንቶችን በመክፈት አገልግሎቱን እንድትጠቀሙ እንጋብዛለን። እንግዲህ ከከፈታችሁ በኋላ ደግሞ በ mobile banking በቀላሉ ቅርንጫፍ ድረስ መሄድ ሳይጠበቅባችሁ account ወደ account transfer በማድረግ እንደዚሁ የቴሌብር አገልግሎት፣ የሰደቃ እንደዚሁ አገልግሎቶች የተለያዩ ተቋማት ማድረስ የምትችሉበትንም አማራጭ እዚያው ይዟል። ወቅፍም ካላችሁ ወቅፎቻችሁን የምታደርሱበትንም አማራጭ እንደዚሁ ኦምኒ ፕላስ የ digital banking አማራጩ ማለት ነው በሞባይላችሁ በመጠቀም በቀላሉ አባል መሆን ትችላላችሁ። አክሲዮኖችን በመግዛት የሂጅራ ባንክ ባለቤት እንድትሆኑ ይጋብዛል። እንደዚሁ ከውጭ የሚላክላችሁንም የውጭ ምንዛሬዎችን በሂጅራ ባንክ በመጠቀም እንግዲህ የበኩላችሁን አስተዋጽኦ እንድታደርጉ ሂጅራ ባንክ ጥሪውን እያቀረበ ነው የሚገኘው። እጅግ አድርገን እናመሰግናለን። በዚህ ሳምንት በያዝነው ሳምንት አክሲዮኖችን በቴሌግራም አማራጭ በቴሌግራም bot እንድትገዙ በቀላሉ አመቻችቷልና ያንን ተጠቅማችሁ ባለቤት እንድትሆኑ ይጋብዛል ሂጅራ ባንክ። እስካሁን ስትከታተሉን ስለቆያችሁ እጅግ አድርጌ አመሰግናለሁ። አቡ ሐኒፋ መሐመድ ሰዒድ ከባልደረባዬ ፋኢዛ መሐመድ ጋር ፕሮግራሙን አዘጋጅቼ ወደ እናንተ አደረስኩ። ሂጅራ ባንክ ከሚንበር ቲቪ ጋር በመተባበር በየሳምንቱ የሚያቀርብላችሁ ሂጅራ ቢዝነስ መሰናዷችን በሳምንቱ የተለየ እንግዳ የተለየ ሀሳብ ይዘንላችሁ እንመጣለን። እስከ ሳምንት መልካም ሳምንት ይሁንላችሁ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።